ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለፀጉር ጤና መመገብ ያሉብን ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉውን ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ ከ1 እስከ 3 ወሳኝ ስለሆኑ ሳታያቸው እንዳትወጡም። የፀጉር ጤና ስንል የፀጉር እርዝመትን፣ ብዛትን፣ የፀጉር እድገትን፣ የዛላ ውፍረትን፣ ድምቀትና ወዛማነትን ያካትታል። አሁን የምናቀርባቸው ምግቦች ለወንድም ለሴትም ያገለግላሉ። ፀጉር ቀጣይነት ያለው እድገት የሚያሳይ በየቀኑ የሚታደስ የአካል ክፍል ነው። ጤናማ ፀጉር በወር 1 ሴንቲሜትር የሚያድግ ሲሆን በቀን ደግሞ ከ50 እስከ 100 ፀጉር ይነቀላል። ፀጉር የሚሰራው keratin ከሚባል ፕሮቲን ሲሆን የሚያድገውም follicles ከሚባሉ የቆዳ ክፍሎች ነው። የእነዚህ follicles የታችኛው ክፍል ህይወት ካላቸው ህዋሳት የተሰራ ሲሆን ባላቸው የደም ቧንቧ ለፀጉር እድገት የሚያስፈልገውን ንጥረ ነገር ይቀበላሉ። ስዕሉን መመልከት ትችላላችሁ። በየቀኑ የምንመገበው ምግብ ለፀጉር ርዝመት፣ ብዛትና እድገት ከፍተኛ አስተዋጽኦ ያደርጋል። ንጥረ ነገር የበለጸገ ምግብ መመገብ ጤናማ የሆነ ፀጉር እንዲኖር ያግዛል። ጤናማ ያልሆነ ፀጉር መለያ ባህሪያት እንደ መሳሳት፣ መነቃቀል፣ የእድገት ውስንነት እንዲሁም ያለ ጊዜው መመለጥን ይጨምራል። የእነዚህ ምልክቶች ምክንያት ብዙ ቢሆንም ለፀጉር የሚያስፈልጉ ምግቦችን አለመመገብ በዋናነት ይጠቀሳል። ጤናማ የሆነ ፀጉር እንዲኖረን የሚረዱ ምግቦችን ይዘንላችሁ መጥተናል። Share፣ like፣ subscribe፣ comment በማድረግ ለወደፊት ስራ አበረታቱን። ለፀጉር ጤና ከሚጠቅሙን ምግቦች ዘጠነኛው እንቁላል ነው። እንቁላልን አዘውትሮ መመገብ ለፀጉር እድገት ወይም hair growth ተመራጭ ነው። እንቁላል በከፍተኛ ሁኔታ የፕሮቲንና የ iron መጠንን ይዟል። B ቪታሚንን ይዟል ወይም biotin የሚባለው ንጥረ ነገር ይዟል። ይህ ደግሞ የፀጉር መነቃቀልና መሳሳትን እንዲሁም የጥፍር መሰባበርን ይከላከላል። በውስጡ biotin የሚባል ንጥረ ነገር ስለሚይዝ የፀጉር እድገትንም ለመደገፍ ይረዳል። ለፀጉር ጤና ከሚጠቅሙን ምግቦች 8 የዶሮ ስጋ። የዶሮ ስጋ አዘውትሮ መመገብ ለፀጉር እድገት ወይም hair growth ተመራጭ ነው። የዶሮ ስጋ ከፍተኛ የሆነ የ lean protein ን ይዟል። ይህ ደግሞ ለፀጉር ውፍረት ወይም thickness ይረዳናል። የፀጉር መነቃቀልንና መሳሳትን ይከላከላል። እንግዲህ የምንገልጻቸው ምግቦች በሙሉ ለወንድም ለሴትም ያገለግላሉ። ሌላው ወይም ሰባተኛው ስኳር ድንች ወይም sweet potato ነው። ስኳር ድንችን መመገብ የፀጉር መድረቅን ይከላከላል። የፀጉር gland ኦችንም ያነቃቃል። Antioxidant ኦችን ይዟል። በሰውነታችን beta carotene ወደ ቪታሚን ኤ በመቀየር ፀጉራችን shine እንዲያደርግ ይረዳናል። Shine ስንል ወዛማነቱ እንዲጠብቅ፣ እንዲያምር፣ ደማቅ እንዲሆን ያደርጋል። ሌላው ምግብ ካሮት ነው። ካሮት ለጤናማ ፀጉር አንደኛውና ዋነኛው የካሮት ጥቅም ፀጉርን ጤንነት መጠበቅ ነው። ለፀጉር አስፈላጊ የሆነውን ቫይታሚን በማድረስ ፀጉርን ጠንካራ፣ ወፍራምና የሚያምር ያደርገዋል። ስለዚህ ካሮት መመገብ አሪፍ ነው። አምስት ወይም ሌላው ምግብ አይነቶች የቫይታሚን ዲ ያላቸው ምግቦች መመገብ ለፀጉራችን አሪፍ ነው። በፊት ለፊት በስዕሉ የሚታዩ ምግቦች ከፍተኛ የሆነ የቫይታሚን ዲ መጠን አላቸው። እነሱን መመገብ ለፀጉር ጤና አሪፍ ነው። ተመገቧቸው። ቫይታሚን ዲ የሚገኙበት ወይም የቫይታሚን ዲ ምንጮች ጉበት፣ ከስጋ ጉበትን መመገብ፣ አይብን መመገብ፣ እርጎ፣ ብርቱካን፣ እንጉዳይ ወዘተ መመገብ ለፀጉር እድገት ከፍተኛ እርዳታ ያደርጋል። ዛሬ በዚህ ቪዲዮ ወሳኝ የሆኑትን ምግቦች በዝርዝር አምጥተንላችኋል። አሁን ላይ ፊት ለፊት የሚታዩትም ሆነ ወደፊት የምናገኛቸው ቪታሚን ዲ የያዙ ምግቦችን በሙሉ ዘርዝረናቸዋል። Iron የያዙ ምግቦችን በሙሉ፣ ዚንክ የያዙ ምግቦችን በሙሉ ተዘርዝረዋል። እንዲሁም አረንጓዴ ቅጠላማ አትክልቶችን ከ10 ምናምን በላይ በዝርዝር ተቀምጠዋል። ስለዚህ የተሻለው ነገር ምንድን ነው? ይሄን ቪዲዮ save አድርጉትና አመች ሁኔታ ሲፈጠር ወይም ወደ ገበያ ስትወጡ ከምግብ ዝርዝራችሁ ውስጥ ማካተት ነው። ለምሳሌ ቪታሚን ዲ ለፀጉር ጤና ብቻ አይደለም የሚጠቅሙት፣ ለሌላም ለብዙ ነገር ይጠቅማል። ሌሎችም እንደዛው። ስለዚህ እነዚህ ምግቦች ከምግባችሁ ጋር ማካተት አስፈላጊ ነው። ቪዲዮውን save አድርጉት፣ ይጠቅማችኋል። አራተኛው iron ና ዚንክን የያዙ ምግቦችን መመገብ ወይም iron fortified cereal የሆኑ ምግቦችን መመገብ፣ በውስጣቸው ከፍተኛ የሆነ የ iron ወይም የዚንክ መጠን ያላቸው መመገብ ያስፈልጋል። እነዚህ ደግሞ እንደምታያቸው ፊት ለፊት ስዕሉ ጋር እንደምታያቸው እነሱ ምግብ ስትመገቡ ከፍተኛ የሆነ የዚንክና የ iron መጠን ታገኛላችሁ። ምን ጥቅም እንዳለው ደግሞ እናያለን። Iron ና ዚንክ ያላቸው ምግቦች ስንመገብ የፀጉር መሰባበርና መርገፍን ይከላከላል። ለምሳሌ እነዚህ iron ና ዚንክ የሚገኝባቸው fortified cereal፣ grain፣ ፓስታ፣ አኩሪ አተር እንዲሁ ከስጋ ደግሞ liver፣ ጉበት መመገብ በጣም ሀሪፍ ነው። እነዚህን ለማግኘት ይጠቅማል። ለፀጉር ጤና ሀሪፍ ነው። እንደ ስጋ፣ አሳ፣ ጥራጥሬዎችና የእህል ዘሮች፣ ምስር፣ አኩሪ አተር መመገብ ፀጉር እንዳይነቃቀልና እንዳይሳሳ ያግዛል። ሶስተኛው አረንጓዴ ቅጠል ያላቸው አትክልቶችን መመገብ ነው።
ከእነዚህ ውስጥ ደግሞ በዋናነት ቆስጣ ነው። ቆስጣ በጣም ወሳኝ የሆነ ነገር ነው። እነዚህ ፊት ለፊት የምታያቸው ምግቦች ሁሉም ወሳኝ ወሳኝ ንጥረ ነገሮች nutrient ኦች የያዙ አረንጓዴ ቅጠላማ አትክልቶች ናቸው፣ ወይም leafy green vegetables ተብለው የሚጠሩት ማለት ነው። በጣም ጠቃሚ የሚባሉት ናቸው። እነዚህ አትክልቶች በ iron የበለጸጉ በመሆናቸው ጸጉር እንዳይነቃቀል ያግዛሉ። ቆስጣ የጸጉር መሰባበርን ይከላከላል። Brittle hair ተሰባባሪ እንዳይሆን ይከላከላል። Moistured hair ወይም ወዛማነቱን እርጥበቱን የጠበቀ ጸጉር እንዲኖረን ያስችላል። ያ ማለት የደረቀ ጸጉር እንዳይኖረን ያስችላሉ ማለት ነው። እንግዲህ እነዚህ አረንጓዴ ቅጠል ያላቸው አትክልቶች በዋናነት ቆስጣ በውስጣቸው iron፣ ቫይታሚን ኤ፣ beta carotene፣ ቪታሚን ሲ፣ folate ይዘዋል። ይህ ደግሞ ጸጉር እንዳይሰባበር ይከላከላሉ። እንዲሁም moistured hair ወዛማነቱ እርጥበቱ የተጠበቀ ጸጉር እንዲኖረን ያስችላሉ። ሁሉንም አረንጓዴ ቅጠል ያላቸው አትክልቶች የሚባሉት ፊት ለፊት አለላችሁ፣ እዩዋቸው picture ኡ ጋር ሁሉም መዛሉላችሁ። ሁለተኛውና ወሳኝ የሆነው ምግብ እርጎ ነው። እርጎን አዘውትረን ብንመገብ ለጸጉር እድገት ወይም hair growth በጣም ሀሪፍ ነው። እርጎ ከፍተኛ የሆነ የፕሮቲን መጠን ይዟል። እንዲሁም ቪታሚን B5 ወይም pantothenic acid ን በደንብ በመያዙ ወደ ጸጉር የሚደረገውን የደም ፍሰት ወይም blood flow ይጨምራል። የጸጉር መርገፍን ወይም hair loss ይከላከላል። ለጸጉር ጤና ተመራጭ ነው። ሌላው ወይም በአንደኛ ደረጃ የሚገኘው ምግብ አሳን መመገብ ነው። አሳዎችን መመገብ ለጸጉር ጤና ሀሪፍ ነው። በተለይ እንደ salmon፣ oysters የተባሉ ምግቦችን መመገብ በጣም ሀሪፍ ነው። Salmon omega 3 fatty acid ን ወይም ቅባትን በመያዙ ጸጉር እንዲያድግና shine እንዲያደርግ በእጅጉ ይረዳል። Shine ስንል ያው የሚያምር አንጸባራቂ የሆነ colorful የሆነ ጸጉር እንዲኖረን ያግዛል። ለእድገቱም አሪፍ ነው። አጠቃላይ እንደ salmon እና oysters የመሳሰሉ አሳዎችን መመገብ ለጸጉር ጤና አሪፍ ነው። እንደ የጸጉር እድገት፣ ውፍረት፣ ድምቀት የመሳሰሉ ነገሮች ይጠቅሙናል። ስለዚህ በጣም አሪፍ ናቸው። በዚህ ቪዲዮ ለቆዳችን ጤና ጠቃሚ የሆኑትን 9 ወሳኝ ወሳኝ ምግቦችን አይተናል። እነዚያ ምግቦችን መመገብ እንግዲህ ለጸጉር ርዝመት፣ ብዛት፣ እድገት፣ ለዛላ ውፍረት፣ ድምቀትና ወዛማነት አስፈላጊ ናቸው። በተለይ ደግሞ እንደ እርጎ፣ ቆስጣ፣ አሳዎችን መመገብ በጣም በጣም ጥሩ ነው። 9 ምግቦችን አይተናል። አሁን ደግሞ ተጨማሪዎችን እናያለን። አጠቃላይ ተጨማሪ ምግቦች አሉ ለጸጉር ጤና የሚጠቅሙ like አቮካዶ፣ ሎሚ፣ ቲማቲም፣ የ berry ፍሬዎችን፣ nut የመሳሰሉ ነገሮችን መመገብ ጥሩ ነው። እንደው ለአብነት ያህል ግን ሶስቱ እናያለን። አቮካዶ፣ ቲማቲምንና ሎሚን እናያለን። አቮካዶ ለጸጉር ጤና ወሳኝ የሆነ ምግብ ሲሆን አቮካዶ ለጸጉር እድገት አስፈላጊ የሆነውን biotin እንዲሁም ጤናማ የሆነ ቅባት በመያዙ monounsaturated የሚባል ቅባት በመያዙ የጸጉር እድገትን ለመጨመር ተመራጭ ያደርገዋል። አቮካዶ ለጸጉር እድገት አስፈላጊ የሆነውን biotin እንዲሁም ጤናማ የሆነውን ቅባት በመያዙ የጸጉር እድገትን ለመጨመር ተመራጭ ያደርገዋል። ቲማቲም ለጸጉራችን ጥሩ ነው። በቲማቲም የሚገኘው ቫይታሚን ኤ ጸጉራችን አንጸባራቂና ጠንካራ ለማድረግ ብቃት ያለው ነው። በተጨማሪም ለአይን፣ ለቆዳ፣ ለአጥንት፣ ለጥርስ አስደናቂ ውጤት አለው ቲማቲም። ሌላው ሎሚ ነው። ሎሚ የጸጉር ውበት ደማቅ ለማድረግ እንዲሁም ወዛማነቱን ለመጠበቅ በጣም አስፈላጊ ነው። እንደ ቦነስ ከምንመገበው ምግብን በተጨማሪ ለጸጉር እድገትና የዛላ ውፍረት እነዚህን ቅባቶች ተጠቀሙ። አንደኛ ሬት፣ ሁለተኛ የኮኮናት ቅባት፣ ሶስተኛ የቀይ ሽንኩርት ውሃ፣ የሮዝማሪ ዘይት፣ የሩዝ ውሃ እንዲሁም የወይራ ዘይት ጸጉርን ጥሩ እድገት እንዲኖረውና ወፍራም ዛላ ያለው የሚያደርጉ ናቸው። እነዚህንም መቀባት ትችላላችሁ። ግን ተጨማሪዎቹና አስሩ ግን የምትመገቧቸው ናቸው ማለት ነው። እያንዳንዱ ነገር የሰውነታችን አካል በምንመገበው ምግብ ይወሰናልና ምግብ መድኃኒት ነው። ወንዶችም ሆነ ሴቶች ጸጉራችሁ ያለ ጊዜው በመሰባበርና በመሳሳት ያለ እድሜ በራነትን እንዳይፈጠር፣ ጸጉራችን በራም ባይፈጠር ጸጉራችን የሚያምርና አንጸባራቂ ጥሩ ጸጉር እንዲኖረን ካስፈለገ በተለይ ከ1 እስከ 10 የጠቀስናቸውን መመገብ ያስፈልጋችኋል ማለት ነው። እንግዲህ ውድ አድማጮቻችን ይህን ቪዲዮ አቅርበንላችኋል። ደስተኛ እንድንሆን ከፈለጋችሁ share፣ like፣ subscribe፣ comment በማድረግ ለወደፊት የተሻለ ስራ አበረታቱን። አዲስ ከሆናችሁ subscribe በማድረግ አባል ሁኑ። መረጃ ቶሎ ቶሎ እንዲደርሳችሁ የ notification ደወል መጫን ያስፈልጋል። ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር link አለላችሁ መመልከት ትችላላችሁ። ወይም ውስጥ ገብታችሁ videos playlist የሚሉት ጋር ብዛት ያላቸው ቪዲዮዎች አሉ፣ ማየትም share ማድረግም ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።